ሚዲያ በህዳር 19 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። ዓለም አቀፉ የፍልሰት ድርጅት 102 ኢትዮጵያውያን ስደተኞችን ከየመን ማውጣቱን ገለጸ። ዓለም አቀፉ የፍልሰት ድርጅት በየመን የነበሩ 102 ኢትዮጵያውያን ስደተኞችን በሳና አውሮፕላን በኩል ማስወጣት መቻሉን አስታውቋል። ኢትዮጵያውያን ስደተኞችን በመያዝ ከየመን ሰና አውሮፕላን ማረፊያ የተነሳው አውሮፕላን ወደ አዲስ አበባ የቀጥታ በረራ እንደሚያደርግ በሀገሪቱ የተቋሙ የኮሚኒኬሽን ባለሙያ የሆኑት ሳባ አልሙአላቢ ገልጸዋል። በሰና አውሮፕላን ማረፊያ በኩል በፈቃደኝነት ስደተኞችን ወደ ሀገራቸው የመመለስ ስራ ከፈረንጆቹ 2015 በኋላ የመጀመሪያው ነው ተብሏል። ከዚህ ባለፈ በቀጣይ ቀናት 402 ኢትዮጵያውያን ስደተኞችን የያዙ አውሮፕላኖች ከየመን ሰና በመነሳት ወደ አዲስ አበባ እንደሚበሩ ተጠቁሟል። ዓለም አቀፉ የፍልሰት ድርጅት በየመን የእርስ በርስ ጦርነት ከተቀሰቀሰበት ጊዜ ጀምሮ በርካታ ኢትዮጵያውያንና ሶማሊያውያን ስደተኞችን በፈቃደኝነት በሆዴ አዲያ ወደብ በኩል ወደ አገራቸው ሲመልስ እንደቆየ መረጃዎች ያመላክታሉ ሲል አናዶሉን ጠቅሶ ኤፍቢሲ ዘግቧል።